ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com በድረገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽ like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። የኮሚኒቲ ሺልድ ዋንጫ ፍጻሜ ክሪስታል ፓላስ ከሊቨርፑል፣ በዌምብሌ ስታዲየም እሁድ ምሽት 11 ሰዓት። ንስሮቹ ከቀዮቹ በ25 የኮሚኒቲ ሺልድ ፍጻሜ በታሪካቸው ለመጀመሪያ ጊዜ የሚገናኙ ይሆናል። የአዲሱ የውድድር ዘመን መጀመር መጋረጃ መክፈቻ ተደርጎ ለሚወሰደው ፍልሚያ ደጋፊዎች ግን የተለየ ግምት ሲሰጡት አይታይም። ፓላስ በታሪኩ የመጀመሪያ ዋንጫውን በኤፍኤ ካፕ ፍጻሜ ማንቸስተር ሲቲን 1-0 በመርታት ማሳካት መቻሉ የሚታወስ ነው። ንስሮቹ ለአዲሱ የውድድር ዘመን የተለየ የሚባል እንቅስቃሴ ማድረግ ካልቻሉ ክለቦች መካከል ናቸው። በክረምቱ የዝውውር መስኮት 3 ሚሊዮን ፓውንድ ብቻ እስካሁን ወጪ ያደረጉ ሲሆን በአውሮፓ መድረክ የመሳተፍ እድላቸው እስካሁን የመጨረሻ ውሳኔን አላገኘም። ፓላስ በአውሮፓ መድረክ የመሳተፍ እድልን ለማግኘት የስፖርት ገላጋዮች ፍርድ ቤትን የመጨረሻ ውሳኔንም እየጠበቀ ይገኛል። ሊቨርፑል የፕሪሚየር ሊግ ክብሩን ለማስጠበቅ ወደ አዲስ የውድድር ዘመን የሚገባ ሲሆን በኮሚኒቲ ሺልድ ደግሞ ለ14ተኛ ጊዜ ይፋለማል። ማንቸስተር ዩናይትድ 31 ጊዜ በማሸነፍ በዚህ በኩል ቀዳሚ ሲሆን አርሰናል ቀጥሎ ይቀመጣል። ሊቨርፑል በበኩሉ 16 ጊዜ ማሸነፍ ችሏል። ቀዮቹ የዘንድሮን ማሳካት የሚችሉ ከሆነ ከመድፈኞቹ ጋር በእኩል ደረጃ መቀመጥ ይችላሉ። ሊቨርፑል በቅርብ ጊዜ ይህን ውድድር ያሸነፈው በ22 ማንቸስተር ሲቲን 3-1 በማሸነፍ ነው። በክረምቱ የዝውውር መስኮት ቀዮቹ ቡድናቸውን ለማጠናከር እጅግ ፈጣንና የነቃ ሰፊ ተሳትፎ ማድረግ መቻላቸው ይታወሳል። የክለቡ የቡድን ዜና፣ ቼኮ ዶክሬ ለጨዋታ የመድረሱ ነገር አጠራጣሪ ሲሆን ከጉዳቱ ሙሉ ለሙሉ አለማገገሙም ታውቋል። ቻይድ ራይድ በበኩሉ በረጅም ጊዜ ጉዳት አሁንም ከሜዳ የራቀው ተጫዋች ነው። የሊቨርፑል የቡድን ዜና፣ ሪያን ግራቨንበርች ከክሪስታል ፓላስ ጋር በተጠናቀቀ የውድድር ዘመን በአንፊልድ ሮድ በነበረው የፕሪሚየር ሊግ የመጨረሻ ሳምንት መርሃ ግብር የቀይ ካርድ ሰለባ እንደነበር የሚታወስ ሲሆን በኮሚኒቲ ሺልድ ጨዋታ ላይ ግን መሰለፍ ይችላል ተብሏል። ቅጣቱ የሚሰራው በፕሪሚየር ሊጉ ጨዋታ ላይ ብቻም ነው ተብሏል። ጆዋኦ ጎሜዝ በ pre-season ጨዋታዎች ጉዳት የነበሩበት ሲሆን በጨዋታው ላይ የመሰለፉ ነገር አጠራጣሪ እንደሆነም ተገልጿል። ክሪስታል ፓላስ ከሊቨርፑል የእርስ በርስ ግንኙነት፣ ፓላስ እና ሊቨርፑል ባለፉት ሶስት ግንኙነታቸው አንዳንድ ጊዜ ሲሸናነፉ በተቀረው ደግሞ አቻ ተለያይቷል። በሚያዝያ 24 አንፊልድ ላይ ፓላስ 1-0 ሲያሸንፍ ከ2017 በኋላ በቀዮቹ ላይ ብቸኛው ድላቸው ነው። ሊቨርፑል ከ16 ግንኙነታቸው 12ቱን በማሸነፍ የበላይ ናቸው። በ25/05/2025 ሊቨርፑል ከፓላስ 1-1 ተለያይቷል። በፕሪሚየር ሊጉ በ5/10/24 በበኩላቸው ሊቨርፑል ፓላስን ከሜዳ ውጪ ሴልኸርስት ፓርክ ተጉዞ በፕሪሚየር ሊጉ 1-0 አሸንፏል። በ14/04/24 ሊቨርፑል በፓላስ 1-0 ተሸንፏል። በአንፊልድ ሮድ በዩርገን ክሎፕ አሰልጣኝ ስር 09/12/2023 ፓላስ በሊቨርፑል በሜዳው 2-1 በፕሪሚየር ሊጉ ተረቷል። በ25/02/23 ፓላስ ከሊቨርፑል ያለ ጎል 0-0 በሊጉ እንዲሁ ተለያይቷል። ጀርመን የመርሲሳይዱ ክለብ አዲስ ባለሪካርድ ፈራሚ ተጫዋች ፍሎሪያን ቪርትዝ ፕሪሚየር ሊጉን ከሊቨርፑል ጋር በድጋሚ ማሸነፍ ለእሱ ትልቅ ፈተና መሆኑን በያዝነው ሳምንት ተናግሮ ነበር። ስለወጣበት ሪካርድ የዝውውር ሂሳብ የተጠየቀው ቨርትስ የክለቡ ስምምነት አያሳስበኝም፣ እዚህ ያለሁት እግር ኳስ ለመጫወት ብቻ ነው ሲልም ተናግሯል። ለሊቨርፑል አጨዋወት እንደሚስማማም ያለውን እምነት ገልጿል። ሜዳ ላይ ነጻነት የሚያስፈልገኝ አይነት ተጫዋች ነኝ። አሰልጣኙ ያንን ሰጥቶኛል። እዚህ ለመላመድ ጊዜ ይወስድብኛል ብዬ አላስብም። የሊጉን የመጀመሪያ ጨዋታ ለማድረግ ጓጉቻለሁም ብሏል። የቀዮቹ አጥቂ ኮዲ ጋክፖ በቅርቡ ሕይወቱ ያለፈው ዲዮጎ ዦታ ከተጫዋችነቱ በላይ እንደ ግለሰብ የተለየ ነበር በማለት በዚህ የውድድር ዘመን ለሱ ክብር እንደሚፋለሙ አስታውቋል። ጋክፖ አደጋው ሲፈጠር አብዛኛው ተጫዋች በረፍት ላይ እንደነበር ገልጾ እንደ ክለብ በቻልነው ፍጥነት በጋራ ቆመናለን ብሏል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የዦታን ህልፈት የሰማው ፈረንሳይ የረፍት ጊዜውን እያሳለፈ ባለበት እንደነበር የገለጸው ሀክፖ ቀብሩ ላይ ለመገኘት ጉዞውን እንዳዘጋጀም ገልጿል። ጋክፖ አክሎም በወቅቱ በቻልነው ፍጥነት እዛ በመገኘት እንደ ቡድን ቤተሰቡን ለመርዳት ሞክረናል። አሁንም በውስጥ ለማድረግ እየሞከርን ነው። የዦታ ቤተሰቦች ለነሱ ለዦታ ወንድና ወንድሙ ያለን ፍቅር እንደተሰማቸው አስባለሁ። እንደ ቡድን በጋራ ቆመናለን ብሏል። ሊቨርፑል 20 ቁጥር መስቀሉ ለዦታ ይገባዋል ያለው ሀክፖ እሱ ምርጥ ተጫዋች ነው፣ ነገር ግን እንደ ግለሰብ ደግሞ ከዛ በላይ ነበር። ዲዬጎ ዦታን ሊቨርፑል ቤተሰብ ሁላችንም እስከ መጨረሻው አጥተነው፣ ነገር ግን በጭራሽ አንረሳውም ሲል ተገልጿል። የቹክዌሜካን ዝውውር ለመጨረስ የቡንደስሊጋው ክለብ እየሰራ መሆኑ ተገልጿል። ቦሩሲያ ዶርትመንድ የብራይተን ሆቭ አልቢዮኑን ፋኩንዶ ቡናኖቴ እና የቼልሲውን አማካይ ካርኒ ቹክዌሜካን ዝውውር ለማጠናቀቅ እየሰራ መሆኑን ይፋ የተደረገው። እንደ ታዋቂው ጋዜጠኛና የዝውውር አዋቂ ፋብሪዚዮ ሮማኖ ዘገባ የጀርመኑ ክለብ ቹክዌሜካን በውሰት ውል ለመውሰድ ከቼልሲ ጋር ከስምምነት ላይ ደርሷል። ቹክዌሜካ በዶርትመንድ በነበረው ቆይታ በተጠናቀቀ የውድድር ዘመን በተደጋጋሚ ጉዳት ሲሰቃይ የቆየ ሲሆን በሁሉም መድረክ ውድድሮች ማድረግ የቻለውም 17 ጨዋታዎችን ብቻ ነበር። ሊቨርፑል የመድፈኞቹን ጥያቄ ውድቅ ያደረገውን ተስፈኛ ማስፈረሙ ተገልጿል። ቀዮቹ የሳልፎርድ ሲቲውን አጥቂ ዊል ራይት ማስፈረሙ ተዘግቧል። የ17 ዓመቱ አጥቂ ቀደም ብሎ አርሰናልን በ200 ሺህ ፓውንድ ለመቀላቀል መስማማቱ ቢገለጽም በስተመጨረሻ ግን ሊቨርፑልን በመምረጥ ፊርማውን አኑሯል። የራይት እግር ኳስ ሕይወት ቆይታ ከአካዳሚ ውጭ የነበረ ሲሆን ሊቨርፑልን መቀላቀሉ በዚህ በኩል ተጠቃሚ ሊያደርገው እንደሚችልም ይፋ ተደርጓል። የማንቸስተር ሲቲው አማካይ ክላውዲዮ ኤቼቬሪ ወደ ሴሪያው ክለብ ለማምራት መጓጓቱ ይፋ ሆኗል። የሲቲ አስተዳደር ወጣቱን አርጀንቲና ከጃክ ግሪሊሽ ይልቅ ምርጫቸው በማድረግ በኤፍኤ ካፕ ፍጻሜና ዓለም ክለቦች ዋንጫ ላይ መጠቀማቸው ይታወሳል። የሮማ ሊቀመንበር ሪኪ ማሳራ ኤቼቬሪን የመግዛት አማራጭ ግዴታ ባለው ውሰቱን ለማስፈረም ከፍተኛ ፍላጎት እንዳላቸው የዘገበው የጣሊያን ላጋዜታ ዴሎ ስፖርት ነው። ማሳራ ዝውውሩን ከ28 እስከ 30 ሚሊዮን ዩሮ በመክፈል ለመፈጸምም እቅድ ይዘዋል የተባለው። የማንቸስተር ዩናይትድ ግብ ጠባቂ አንድሬ ኦናና በቅድመ ውድድር ዘመን ዝግጅት የመጀመሪያ ሳምንት አጋጥሞት ከነበረው የጡንቻ መሳሳብ ጉዳት እያገገመ መሆኑን ይፋ አድርጓል። ኦናና ጨምሮ በአዲሱ የውድድር ዘመን የኦልድ ትራፎርዱ ክለብ ስኬታማ ጊዜን ሊያሳልፍ እንደሚችል ያለውን እምነት አስታውቋል። ኦናና በተጠናቀቀ የውድድር ዓመት አስቸጋሪ ጊዜን ባሳለፈው ስብስብ ውስጥ የሚሰራቸውን ተደጋጋሚ ስህተቶች ተከትሎ በክረምቱ የዝውውር መስኮት ሊለቅ እንደሚችል ሲገለጽ እንደነበርም አይዘነጋም።